17 ቀን ጠር ገብተው ከምሽቱ 12 ሰዓት አካባቢ ላይ ገብተው በዛ ተኳኩሰው በሪሁን አህመድ የሚባል አንገቱን ጎትተው ወስደው ወደ ሜዳው ላይ በቁም ይዘው ገለውታል።
እዚያ ጊዜ ተደብድቤ ስድስት ቁመና ከብት ወስደውብኛል። አዎ፣ ስድስት ቁመና ከብት እኔን ደብድበው ገደል ብሎ ነው እኔን ጥለው የሚሄዱት።
እኔስ ወደ ሶስተኛ ነው አሁን እነሱ ጋር ተጠግቼ ወደ ሶስተኛ ነው አሁን የተደበደብኩ።
በልመና ብር 250,000 ብር ተከፍሎ።
በወርም ሞፈር የለ፣ ቀንበር የለ፣ ታገር ልቀቁ እየተባለ እንደ ማምለጥም እንደ መሸሸግም ስንል የምንሰራበትን ማቴሪያል እየሰበሩ፣ ጄኔሬተራችንን እያወጡ እየወሰዱ፣ ልጆቻችንን እያገቱ፣ የዳኛ ያለህ ብንልም ሌሊትም እየገቡ በማሳቀቅ በመደብደብ እኛ ያው ከጥቅም ውጭ እየሆነ ነው።
በድንጋይና በጥይት ከበው ገደሉት።
ያው መሳሪያ አንጡ እያሉ ነው በሽመል ገብተው ቅጥቅጥ ያደረጉን። ሴት የለ፣ ኩታራ የለ፣ ከብት የለ፣ ከቡ ነው የፈጁ። አሁን ይህን ሰሞን የተነሳ ነው። እችን 2 ቀን ጾሙንም አልጾምንም ከመቱ ነው።
ወንድማችን ያው አህመድ ፈጠነን ወስደው መሳሪያውንም አንጣሉ ሰጠ። እንደገና መሳሪያውን አይበቃንም ገንዘብ ጨምር ብለው ጨምረውታል። 200,000 ብር።
ልጁ ታግታ ልጅቱ ገና 14 ዓመት አልሆናትም ገና። እሷን እያስጨነቁ ካራ አንገቷ ላይ እየተጣለ ስልኩ እየተደወለ ለሸሆቹ አዳምጡ እየተባለ ልጅቱ ስቃይ ድምጥ።
በፈጠር አካባቢ ፈጠር በምናደርግበት ሰዓት ላይ ሮመዳን ውስጥ ገብተው አጠቃላይ እዛ አካባቢ ያለን ሕዝብ ደብድበው ሴቱንም ወንዱንም በየገባበት ደብድበው አጠቃላይ ቁስለኛ አድርገውት አሁን ሰው የሚገኝ በሕክምናና በአልጋ ተኝቶ ነው የሚገኝ።
ልጆች ወደ አራትና አምስት።
ይነጋል አትበሉኝ መቼ ነው ሚነጋ? ረሓብ ያደከመኝ በታጠብ።
አንዴ የተመጡ መለስ ናቸው። ዙሮ መጡ። ልጄንም ሚስቴንም ደብድቧቸው ሁሉም ሐኪም እና የከረሙት አልከሰብንም ማለት ይቻላል።
ቤታችንንና ጓዛችንን የውስጥ የቤት ጓዛችን ተፈናቅለን ስንመጣ አጠቃላይ እነሱ ገብተው ዘርፎ ያን ንብረት እኛ ያው ይዘን ያመለጥ ትንሽ ጥሬና ከብት ብቻ ካልሆነ በስተቀር ሌላውን ንብረት እነሱ ወርሰውት ይገኛሉ። አሁን በመሬቱ ላይና በቦታው ላይ እየተሽከረከሩበት ይገኛሉ። ከዛ አንጻር እኛ አሁን ተስደተኛ ሆነን ወደ ሶር ሳርዋ ቀበሌ ከወገን ተጠግተን እንገኛለን።
አሁን በዘንድሮ ዓመት ግን መውሊዱ ከመድረሱ በፊት ሳምንት ሲቀረው እሳቸውን አግተው ወስደው፣ አዎ ደረሶችን አግተው ወስደው ወደ 500,000 ብር አስከፍለው መጡ።
ሰይድ ጧሂር ይባላል። እሱን ያው ከብቶቹን ንብረቱን ሲዘርፉ አላዘርፍም በማለት ሄዶ እርዛው ላይ ወድቆ ያው ገለውት ንብረቱን በሙሉ አጠቃላለው ይዘው ሄደዋል።
መንግስት ይሄንን ምን ላይ ነው ብሎ ዙሮ ያየው አቅጣጫ የለውም።
አዎ የለም፣ ሰላም የሚባል ነገር ዶባ ላይ የለም። ሄዷል ጠቅሎ።
ጽልመት የተጠጋ ይነጋል አትበሉኝ መቼ ነው ሚነጋ? ረሓብ ያደከመኝ በታጠፈ አንጀቴ እውቀት ፈለግኩ እንጂ ከዒልም ማጀቴ።